ዩቲዩብ ሐዋሳ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ መልካም፣ ሁሉ ሰላም ነው፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ዛሬ ምን ማሳያችሁ ሊያስቃችሁ ሁላ ይችላል። እንግዳ ድንገት ያው ኢትዮጵያ ውስጥ ታውቃላችሁ አይደለ? በብዛት እንትና ቤትሽ ልመጣ ነው እንደዚህ ነው ምናምን ብዙ አልተለመደም። አሁን አሁን አልፎ አልፎ እየተለመደ ነው፣ እንዲያውም ግን ብዙ አልተለመደም። ዝም ብሎ ነው የሚካሄደው እና የምታውቁት በቃ እንትን ነው። አሁን ጓደኞቼ እየመጣን ነው፣ አንቺ ጋር ምሳ አንቺ ጋር ነን እየመጣን ነው እና ስብሰባ ነበረን። ከስብሰባ ስንወጣ አንቺ ጋር ልንመጣ ነው አሉኝ ማለት ነው። ከዛ ሳስበው ለበዓል ያዘጋጀሁት ዶሮ ወጥ ያሳይቻችሁ የለ ዶሮ ወጥ አለኝ የተወሰነ ማለት ነው፣ የተወሰነ አለኝ። ስለዚህ ምን አሰብኩኝ፣ ይኸው እንደምታዩት ወፍራም ነው። ወፍራም ስለሆነ ለምን ይሄንን እንቁላልም አለው ስጋም አለው ትንሽ ለብ ያለ ውሃ ጨምሬበት መከለሻም ቅመምም ጣልጣል አድርጌ አጣፍጨው በቃ ይበቃናል ማለት ነው። ይሄንን ትንሽ እያይባለች ከእሱ ጋር እንጠቀማለን ብዬ አሰብኩ። ምን ትላላችሁ? ይኸውና አሁን እንግዲህ ስጨምረው ላሳያችሁ ነው። አይሻልም ውዶቼ? ድስቱ ሞቅ ብሏል። ለበዓል አንድ ዶሮ ነበር የሰራ ነው እና እኛ ቅባታማ ነገር ብዙ ያው ለበዓል ተብሎ ነው እንጂ ያን ያክል እንትን አይደለንም፣ ቶሎ ቶሎ አንጠቀምም እና በበዓል ተጠቀምን። ከዛ በማግስቱ ተጠቀምንና ከሰዎች ጋር ምናምን ያው አይነትም ስለነበረ አይብ ነበር፣ ጎመን በአይብ ነበረ ምናምን። ስለዚህ ብዙ እንትን አላረግንም። ስለዚህ ምን አሰብኩ፣ ያውን በርከት ያለ ወጥ ስለሆነ በቃ ለምን እንደዚህ አልጠቀመውም ብዬ አሰብኩ። ወፈር ያለ ነው እንደምታዩት ማለት ነው። እንቁላል እኔ እንደዚህ ሲሆን ደስ ይለኛል የምላችሁ እንደዚህ color ነው። በቃ እንደዚህ አብሮ ከእንትኑ ጋር ቆይቶ እንደዚህ ጠቆር ነገር እንደዚህ ሲል ልጄም ሁላችንም እንደዚህ ነው የምንወደው እኛ እና ብዙ ነን ስላሉኝ በቃ እንደዚህ አድርጌ ትንሽ እየጨሰ ነው፣ ቅባት ነገር እንትን ብሎ ነው ስቶቭ ላይ ወድቆብኝ ነው ማለት ነው። አነሳውና አስተካክለዋለሁ። ይቅርታ የሚጨስ ነገር ከታያችሁ ማለት ነው። ስለዚህ ይኸውና ይሄንን የሚያክል ወጥ አለኝ። ስለዚህ ምን አስጨነቀኝ ብዬ ላስተካክለው ነው ማለት ነው። እና በዛው share ላድርጋችሁ ብዬ ነው። እንደምታዩት እዚህ ጋር ውሃ አፍልቻለሁ። ትንሽ ብቻ ወፈር ያለ ስለሆነ ትንሽ ብቻ እንደዚህ ጨምራለሁ። ይሄን ለቡና እንጠቀማለን ማለት ነው። እና ያያችሁት ወፍራም ነው በጣም ግን ብንሰማ አገልግል ማድረግ እንችል ነበረ። በጣም ነው አይደለ የዶሮ የተሰራበት አገልግል የሚጣፍጠው ከአይብ ጋር ሆኖ በዚህ ለብቻውን ማድረግ ይቻላል። ሌሎች ወጦች ካሉም ከነሱ ጋር ቀላቅሎ አገልግል ማድረግ ይቻላል። እና እንደዚህ ትንሽ እንዲህ ሲሆን ጥሩ ነው አይደል? ይናይ ልጄም አስተያየት እየሰጠች ነው። መርቃችኋታል ዳቦ የጋገረችውን ለጤና ቆንጆ ነው ተጠቀሙ ብላ በጣም እናመሰግናለን። አመሰግናለሁ ብላለች እሷ። ስለዚህ በዚህ መልኩ ትንሽ እንዲንተከተክ እናደርጋለን። እና ከላይ ባለፈውም ተጨምሮበታል ትንሽዬ መከለሻ እናደርግበትና እንትን እናደርገዋለን። ወይም ትንሽ ቅቤ ጣል አድርገንበት በቃ ትኩስ አዲስ የተሰራ ዶሮ ወጥ ሆነ ማለት ነው። እንደዛ አድርገን እንጠቀማለን ማለት ነው። ትወዱታላችሁ። ባለፈው በእንጨት የሰራሁት ዶሮ ወጥ ግማሹ ቪዲዮ ጠፋብኝ ያልኳችሁ ማለት ነው። ላለቅስ ነበር። እንደምታዩት እየተንተከተከ ነው። አንዳንድ ጊዜ የዶሮ ስልሱን ሽንኩርቱን ምናምን ሰራርተን ሁሉን ነገር ካስቀመጥን በኋላ እንደዚህ በወፍራሙ ጥብስ አድርገን ሰርተን አስቀምጠን እንደዚህ እንዲበላ ለእንጀራ እንደሚመች ማድረግም እንችላለን አይደለም። ጊዜ የሌለን ሰዎች በዚህ መልኩ ዶሮን አስተካክለን ካስቀመጥን ጨራርሰን እንደዚህ የፈላ ውሃ ጠብ እያደረግን መጠቀም እንችላለን ማለት ነው። እንደምታዩት ነው። ከዛ ትንሽ እንትን ጨምርበት እና መለሳለው። ያው ደስ ይላል አይደለ? Fresh ያደርገዋል። ትንሽ መከለሻ ሳላበዛ፣ ለምን አበዛለው? ያው እንደምታውቁት ትንሽ ኮረሪማ እንደምታዩት አልቋል ማለት ነው። ያለቀበት አጨማመር ነው የምጨምረው፣ ግን ባለፈውም ገብቶበታል። አሁን ትንሽ አትክልት እንደ ጎመን፣ ጥቅል ጎመን በደረቁ የተጠበሰ ምናምን ያለን ሰዎች ከዚህ ጋር አገልግል ብናደርግ በጣም ደስ ይላል። እስኪ በቅርቡ በአዲስ ነገር እንመጣለን። አገልግል ለተለያየ ለልደት፣ ለተለያዩ ፕሮግራሞች ምናምን ማዘዝ ለምትፈልጉ በ0922 13 13 95 ማዘዝ ትችላላችሁ። የፍስግም የጾምም ቆንጆ በጣም የሚጣፍጥ እናዘጋጅላችኋለን እና በቅርቡ የታዘዛለን እሱን ስናዘጋጅ እናሳያችኋለን ማለት ነው። እና ሐዋሳ አካባቢ ያላችሁ የሚቲዩ ቤተሰቦች እንደሱ ማዘዝም ትችላላችሁ። እና ያው በዚህ መልኩ ነው። እኔ ትንሽዬ ቅቤ ጣል ላደርግበት ፈልጌ ነበር። ሳየው ግን እንዴት ነው ሊናዬ፣ ቅባት አለው አይደል? ስለዚህ አይበቃው ከጨመርን ለጤና ምን ያደርጋል? ንገሪያቸው እስቲ። ለጤናም አስፈላጊም አይደለም። እንደገና ደግሞ economically አግባብ አይደለም አይደል? አዎ እያለች ነው። ስለዚህ በዚህ መልኩ እያስተካከልኩት ነው። አሁን በቃ እስከሚገቡ እስከማቀራርበው ድረስ ትንሽ ትላደርገው እንደምታዩት እንጀራ አለ ተጋግሯል። ደግነቱ እንጀራ ጋግሪ ሳይሉኝ ነው ጓደኞቼ። ይውላችሁ እንግዲህ surprise መሆኑ ነው። ምጣዱ ተለቅ ያለ ቢሆንም እንደዚህ ቆረጥ ቆረጥ አድርገን እናዘጋጃለን። በቃ አሁን ደግሞ ቪዲዮ እንዳይረዝምባችሁ ሳቀራርብ ደግሞ አሳያችኋለሁ። ልናቀራርበው ነው። ይኸው እንደምታዩት በሚያምር መልኩ ይኸው የወጥ ሳህናችን ወጡ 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 መላላጫ ወጡ ይባላል። ከዛ እንቁላላችንን እንትን እንዳያደርገነው ይሄ ደግሞ ወጡ ይባላል። ይሄ ምንድነው ታውቁታላችሁ፣ ያለ አይሰጥ። ከዛ ደግሞ ይኸው እግር ጭሬ አጭር አይደለም ረጅሜ። እዛ እንዲች እናወጣለን። ያለው ሰውን ቀላቅልና አሁን ይመቻል እንትን ለማድረግም። አይበቃም እንዴ?
በልጄ ነው እኔ እንትን የማደርገው። እዛ እዚች ጋር አድርገን ያው እቺ እዚች እየተንተከተከች አጥፍተነዋልኝ። ይሁን በቃ። እሺ ውዶቼ፣ አሁን በቃ ጠረጴዛ የምግብ ጠረጴዛውን በዚህ መልኩ አስተካክለናል። እንግዲህ ያው ጓደኞቼ ስለሆኑ ምንም ቀለል ያለ ማለት ነው። እነሱም በድንገት አይደል ያሉት። ስለዚህ አሁን አስቀምጣለሁ ማለት አሁን ደግሞ የሚጠጣ ነገር አመጣለሁ። አዘጋጅተናል እና የሚጠጣ ነገር ባለፈው የሰራሁት እንደምታስታውሱት አለ። አይብ እዚች ጋር አለን፣ ዶሮ አለን፣ እንጀራውን አቅርበናል። በዚህ መልኩ እናስተናግዳቸዋለን። እንደገና ደግሞ እኛ ባለፈው ልጆች ታውቃላችሁ አይደለ? እንደዚህ ስዕል እየሳሉ እያመጡ ሲሰጡን እኛ ደግሞ ያለንን ስንሰጥ ምናምን ነበረ። በጣም ብዙ ነበር። ስለዚህ እኔ ደግሞ አሁን እነሱ ሲገቡ እንቁጣጣሽ እላቸዋለሁ ማለት ነው። በዚህ እንቁጣጣሽ እላቸዋለሁ። ይህንን ይመስላል እንግዲህ አብረን ከነሱ ጋር እንመገባለን ማለት ነው። ስለዚህ የዛሬ ቪዲዮ በዚህ እናጠቃልላለን። ከነሱ ጋር አብረን ስለምንመገብ ነው ቀንሼ እንትን የማልላችሁ። ስለዚህ በቀጣይ ደግሞ በሌላ ቪዲዮ እስከማገኛችሁ ድረስ የእግዚአብሔር ሰላምና ጸጋው በረከቱ በኢትዮጵያ ምድር ይሁንልን፣ እንዲሁም ሰላም ለዓለም ሁሉ ይሁን። የኤርትራ ሕዝብና የኢትዮጵያን ሕዝብ እግዚአብሔር አምላክ ይጠብቅልን፣ ሰላሙን አንድነቱን ይስጠን። በየቀኑ ሞት ከምንሰማበት በእውነት ከ2014 ወደ 2015 አይለፍብን እላችኋለሁኝ። ሰላም ሁኑልኝ። Like፣ subscribe እና share እያደረጋችሁ አግዙኝ። ምንም ማለት አይደለም እውነት ለመናገር like እንደዚች በቃ በጣት ነካ የሚደረግ ነገር ነውና ምንም የሚቀንሰው ነገር የለም። ስለዚህ ስለምታበረታቱ የነባር ቤተሰቦቼ ደግሞ እጅግ በጣም አመሰግናለሁኝ። ክበሩልኝ። Bye bye።